ሙዝ በዓለም አቀፍ ደረጃ በብዛት ጥቅም ላይ ከሚውሉ ፍራፍሬዎች ውስጥ አንዱ ነው። በበለጸጉ ንጥረ ነገሮችና በብዙ የጤና ጠቀሜታዎቹ የሚታወቅ ሲሆን በቫይታሚኖች፣ ማዕድናትና antioxidant የተሞላ ነው። ሙዝ ለአብዛኛው አመጋገባችን ጥሩ ተጨማሪ ሊሆን ቢችልም አንዳንድ ሰዎች ግን ሙዝን ሲጠቀሙ ጥንቃቄ ማድረግ ይኖርባቸዋል። ስለዚህ በዛሬው ቪዲዮአችን ሙዝ ለጤናችን ስለሚሰጠን 10 ጥቅሞችና በመጨረሻም ሙዝን በጥንቃቄ መጠቀም ስላለባቸው ሰዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ በፖታሲየም የበለጸገ ነው። ሙዝ የፖታሲየም፣ ቫይታሚን ሲ፣ ቫይታሚን B6 እና የአመጋገብ ፋይበርን ጨምሮ የበርካታ አስፈላጊ ንጥረ ነገሮች ምንጭ ነው። ቫይታሚን B6 የአንጎል ጤናን ያሳድጋል። ሙዝ በጣም ጥሩ የፖታሲየም ምንጭ ሲሆን በሰውነታችን ውስጥ ያለውን የሶዲየም መጠን በማመጣጠን የደም ግፊትን ለመቆጣጠር የሚረዳ ቁልፍ ማዕድን ነው። በቂ ፖታሲየም አወሳሰድ የልብና የደም ስርን ጤናን ይደግፋል። እንዲሁም በስትሮክ፣ በልብ በሽታ የመያዝ ዕድልን ይቀንሳል። አንድ መካከለኛ ሙዝ 400 ሚሊግራም ፖታሲየምን ይይዛል። ይህም ለልብ ጤና በቂ መጠን ያደርገዋል። ሁለተኛ፣ የምግብ መፈጨትን ጤና ያበረታታል። ሙዝ በውስጡ የምግብ ፋይበር በተለይም pectin ስላለው የምግብ መፈጨት ሂደትን በማቅለል የሆድ ድርቀትን ይከላከላል። መደበኛ ወደ ነበረበት እንዲመለስና እንዲሁም እንደ ሆድ መነፋት እና ቃር ያሉ የምግብ መፈጨት ችግሮችን ለማስታገስ ይረዳሉ። እንዲሁም ሙዝ በ prebiotics የበለጸገ ሲሆን አጠቃላይ የአንጀትን ጤናን ይጠብቃል። ሶስተኛ፣ ፈጣን ቀጣይነት ያለው ኃይል ይሰጣል። ሙዝ የተፈጥሮ ስኳር፣ ግሉኮስ፣ fructose እና sucrose ፈጣን የኃይል ምንጭ በመሆኑ ለአትሌቶችና ንቁ የአኗኗር ዘይቤ ላላቸው ሰዎች ተስማሚ ያደርገዋል። ጉልበት ለማግኘት ብዙውን ጊዜ የአካል ብቃት እንቅስቃሴ ከመደረጉ በፊት ወይም በኋላ ይበላሉ። እንዲሁም ከፍተኛ የካርቦሃይድሬት ይዘት ያለው ሙዝ ድካምን ለመቋቋም ጥሩ ያደርገዋል። አራተኛ፣ የክብደትን መቆጣጠርን ይደግፋል። በሙዝ ውስጥ ያለው የፋይበር ይዘት ረዘም ላለ ጊዜ በሆድ ውስጥ የጥጋብ ስሜት እንዲቆይ ይረዳል። ረሃብን ይቀንሳል፣ ከመጠን በላይ መብላትንም ይከላከላል። ዝቅተኛ የካሎሪና የስብ ይዘት ያላቸው በመሆናቸው ክብደታቸውን ለመቆጣጠር ወይም ለመቀነስ ለሚፈልጉ ሰዎች ጥሩ ምግብ ያደርጋቸዋል። ስለዚህ ሙዝን ከምግብ በፊት መመገብ የጥጋብ ስሜትን በማቆየት አጠቃላይ የካሎሪ መጠንን ይቀንሳል። አምስተኛ፣ የደም ስኳር መጠንን ለመቆጣጠር ይረዳል። ሙዝ የተፈጥሮ ስኳርና ፋይበር አለው። በተለይም ያልበሰለ ሙዝ ውስጥ የሚገኘው starch የምግብ መፈጨትን በመቀነስ የደም ስኳር መጠንን ለመቆጣጠር ይረዳል። ይህ በመጠኑ ከተወሰደ የኢንሱሊን መቋቋም ወይም type 2 የስኳር በሽታ ላለባቸው ሰዎች ጠቃሚ ሊሆን ይችላል። ሙዝ ከፕሮቲን ወይም ከጤናማ የስብ ምንጭ ከሆኑት እንደ ለውዝ ወይም እርጎ ጋር በማጣመር የስኳር መጠንን የበለጠ ለመቀነስ ይረዳል። ስድስተኛ፣ ከፍተኛ antioxidant። ሙዝ በውስጡ እንደ ዶፓሚን እና ቫይታሚን ሲ ያሉ ኃይለኛ አንቲኦክሲዳንቶች አሉት። ይህም በሰውነት ውስጥ ያሉ ነፃ ራዲካልን በማጥፋት የኦክሳይድ ጭንቀትን ይቀንሳል። እንዲሁም እንደ ካንሰር፣ የልብ ህመም ያሉ ስር የሰደዱ በሽታዎችን ይቀንሳል። እንዲሁም እነዚህ አንቲኦክሲዳንቶች ለቆዳ ጤንነት አስተዋጽኦ ያደርጋሉ፣ የእርጅና ምልክቶችን ይቀንሳሉ፣ እናም ጤናማ የቆዳ ቀለምን ያበረታታሉ። ሰባተኛ፣ የኩላሊት ጤናን ያበረታታል። እንደ ሙዝ ያሉ በፖታሲየም የበለጸጉ ምግቦች አዘውትሮ መጠቀም ጤናማ electrolyte ሚዛንን በመጠበቅና ኩላሊቶች ከመጠን በላይ ሶዲየምን ለማስወገድ ይረዳሉ። ጥናቶች እንደሚያሳዩት መጠነኛ ሙዝ መብላት ለኩላሊት ጠጠር የመጋለጥ ዕድልን ይቀንሳል። በተጨማሪም በፖታሲየም የበለጸጉ ምግቦች ጎን ለጎን በቂ የሆነ ውሃ መጠጣት የኩላሊት ጤናን ይጨምራል። ስምንተኛ፣ ስሜትን ያሻሽላልና ጭንቀትን ይቀንሳል። ሙዝ በውስጡ tryptophan ን ይይዛል። ይህን amino acid ሰውነታችን ወደ serotonin ይቀይረዋል። ይህም ጥሩ ስሜት እንዲሰማን ያደርጋል። ይህ ስሜትን ለማሻሻልና የመንፈስ ጭንቀትን ምልክቶችን ለመቀነስ ይረዳል። ሙዝ serotonin እና ዶፓሚንን በማዋሃድ ረገድ ሚና የሚጫወተው ቫይታሚን B6ን ይሰጣል። ይህም የአእምሮ ጤንነትን የበለጠ ያሳድጋል። ዘጠነኛ፣ የአጥንት ጤናን ይደግፋል። ሙዝ በካልሲየም የበለጸገ ላይሆን ይችላል፣ ነገር ግን በሽንት ውስጥ የሚገኘውን የካልሲየምን ብክነትን ስለሚቀንስ የአጥንት ጤናን ይደግፋል። በተጨማሪም prebiotics የካልሲየምን አቀባበልን ያሻሽላል። እንዲሁም ሙዝ osteoporosis ን ለመከላከል ወይም በጊዜ ሂደት የአጥንት መዳከምን ለመከላከል ከምግብ ጋር ጥሩ ተጨማሪ ያደርገዋል። አስረኛ፣ የደም ግፊትን ለመቆጣጠር ይረዳል። በሙዝ ውስጥ የሚገኘው ፖታሲየም የደም ግፊትን ሚዛን ለመጠበቅ፣ የሶዲየምን ተጽዕኖ በመቋቋም የደም ግፊትን ለመቀነስ የሚረዳ ተፈጥሯዊ መንገድ ነው። ሙዝ አዘውትሮ መጠቀም የደም ግፊትን መጠን በመጠበቅ ለአጠቃላይ የልብ ጤና አስተዋጽኦ ያደርጋል። ሙዝን በጥንቃቄ መጠቀም ያለባቸው ሰዎች። ሙዝ በአጠቃላይ ደህንነቱ የተጠበቀና ለብዙ ሰዎች ጠቃሚ ቢሆንም የተወሰኑ ሰዎች ጥንቃቄ ማድረግ አለባቸው። አንደኛ፣ የኩላሊት ህመም ያለባቸው ሰዎች።
ስር የሰደደ የኩላሊት በሽታ ወይም የኩላሊት መድከም ያለባቸው ሰዎች የፖታሲየም አወሳሰድን መገደብ ይኖርባቸዋል። ሙዝ በፖታሲየም የበለጸገ በመሆኑ ከመጠን በላይ መጠቀም ወደ hyperkalemia፣ ከፍ ያለ የፖታሲየም መጠን ሊያስከትል ይችላል። ይህም የኩላሊት ስራ ለቀነሰባቸው ሰዎች አደገኛ ሊሆን ይችላል። የኩላሊት ችግር ካለ ሙዝን አዘውትሮ ከመመገቡ በፊት የጤና ባለሙያን ማማከር ያስፈልጋል። ሁለተኛ፣ የስኳር ህመምተኞች። ሙዝ የስኳር በሽታ ላለባቸው ሰዎች ጤናማ የአመጋገብ አካል ሊሆን ቢችልም የአወሳሰድ መጠኑን መቆጣጠር አስፈላጊ ነው። በተለይ የበሰሉ ሙዞች ካልበሰሉ ሙዞች ጋር ሲነጻጸሩ ከፍተኛ የ glycemic index ውጤት አላቸው። ነገር ግን ሙዝን ከፕሮቲን ወይም ከስብ ምንጭ ጋር በማጣመር የስኳር መጠንን ለመቀነስ እንዲሁም የደም ስኳርን መጨመር ለመከላከል ይጠቅማል። ሶስተኛ፣ ለማይግሬን የተጋለጡ። ሙዝ tyramine የሚባል ተጋላጭ በሆኑ ሰዎች ላይ ማይግሬን እንዲፈጠር የሚያደርግ በተፈጥሮ የሚገኝ ውህድ በውስጡ አለው። በተደጋጋሚ በማይግሬን የሚሰቃዩ ከሆነ የሙዝ አጠቃቀሙን መከታተል ጠቃሚ ሊሆን ይችላል። በሙዝ አጠቃቀሙና የራስ ምታት ድግግሞሽ መካከል ግንኙነት እንዳለ ካስተዋሉ አወሳሰዱን መቀነስ ወይም መገደብ ያስፈልጋል። አራተኛ፣ የጨጓራ በሽታ ያለባቸው ሰዎች። ሙዝ በአጠቃላይ ለሆድ ቀላል ነው። ነገር ግን በአንዳንድ ሁኔታዎች የጨጓራ ቁስለት ምልክቶችን ሊያባብስ ወይም በ fructose ምክንያት እብጠትን ሊያስከትል ይችላል። እንዲሁም በተወሰኑ ሰዎች ላይ፣ በተለይም ከባድ የጨጓራ በሽታ ያለባቸው ላይ ምልክቶችን ሊያባብስ ይችላል። ስለዚህ በትንሽ በትንሹ ይብሉ፣ የሰውነቶ ምላሽን ይከታተሉ፣ እንዲሁም ለማዋሃድ ቀላል የሆኑትን የበሰለ ሙዝን ይምረጡ። አምስተኛ፣ ከፍተኛ የፖታሲየም አወሳሰድ ያላቸው አትሌቶች። ሙዝ ከአካል ብቃት እንቅስቃሴ በኋላ ኤሌክትሮላይቶችን ለመሙላት እጅግ በጣም ጥሩ ቢሆንም ከሌሎች ፖታሲየም የበለጸጉ ተጨማሪዎች ወይም መጠጦች ጋር አብሮ መጠቀም ከፍተኛ የፖታሲየም መጠን ሊያስከትል ይችላል። ስለዚህ የሙዝን መጠን ከሌሎች ምግቦች ጋር በማመጣጠን የፖታሲየም መጨመርን መቆጣጠር ይገባል። ስድስተኛ፣ ክብደት ለመቀነስ የሚሞክሩ ሰዎች። ሙዝ በንጥረ ነገሮች የበለጸገ ቢሆንም የተፈጥሮ ስኳር በውስጡ ይዟል። እናም እንደ berry ካሉ ሌሎች ፍራፍሬዎች ጋር ሲወዳደር በካሎሪ ሊበልጥ ይችላል። ከመጠን በላይ መብላት ለካሎሪ መጨመር አስተዋጽኦ ያደርጋል። ስለዚህ ክብደትዎን ለመቀነስ እየሞከሩ ከሆነ የአመጋገብ ስርዓቶ ውስጥ ሙዝን በመጠኑ ይጠቀሙ። ሰባተኛ፣ ከ6 ወር በታች ለሆኑ ህጻናት። ሙዝ ከ6 ወር ዕድሜ በታች ለሆኑ ህጻናት አመጋገብ ውስጥ መግባት የለበትም። ምክንያቱም የምግብ መፍጫ ስርዓታቸው ጠንካራ ምግቦችን ለመያዝ ሙሉ በሙሉ ስለማይዳብር። ሙዝን ወደ ህፃናት አመጋገብ ውስጥ ከማካተትዎ በፊት የህፃናት ሐኪምን ያማክሩ። ሙዝ ለልብ ጤንነትና የምግብ መፈጨት ስሜትን ከመደገፍ አንስቶ ስሜትንና የኃይል ደረጃን ከማሻሻል ጀምሮ የተለያዩ የጤና ጥቅሞችን ይሰጣል። ነገር ግን አንዳንድ ሰዎች ጥንቃቄ ማድረግ አለባቸው። በተለይም እንደ የኩላሊት በሽታ፣ የስኳር በሽታ ወይም የምግብ አለርጂ ያሉ ልዩ የጤና እክሎች ያለባቸው። በተመጣጣኝ መጠን ከሆነ ሙዝ ከማንኛውም ሰው የዕለት ተዕለት እንቅስቃሴ ውስጥ ገንቢና ጣፋጭ ተጨማሪ ሊሆን ይችላል። እንደ ሁል ጊዜው ማንኛውም መሰረታዊ የጤና ሁኔታዎች ወይም ስጋቶች ካሉት ከጤና ባለሙያ ጋር መማከር ጥሩ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ብዙ ሰዎች እርድን ይጠቀማሉ። ነገር ግን ከበስተጀርባው ያለውን የጤና ጉዳት ብዙ ሰው አይረዳም። ስለ እርድ ጥቅምና ጉዳቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።